ወድጀሽ ነው እንጂ አይደለም አብጄ፣ መኖር አይከብደኝም አዲስ ሰው ለምጄ።
የአብርሽ እህት የሆነችው ሀይሚ እንደ ቀልድ ከምትወደው ከምታከብረው ፍቅረኛዋ ብሩኬ ጋር ልትለያይ ነው። ይኸውም እንግዲህ በቅርቡ ደግሞ ብሩኬ ወደ ሌላ ሰው በመሄድ ጭምር ከሌላ ሰው ጋር የሰራው ቪዲዮ ወጥቷል። ብዙዎችም በሁኔታው ተደናግጠዋል። ሀይሚ ባክሽ ትዳርሽን ፍቅረኛሽን ጠበቅ አርጊ፣ ይሄ ልጅ ብዙ ተመልካች አለው አትሸወጂ በማለት ጭምር ብዙዎች ስለ ሀይሚ ተጨንቀዋል። አሁን ብሩክ ስለተለቀቀበት ቪዲዮ እንዲሁም አሁን ስለ ፍቅረኛው ስለነበረችው ሀይሚ የተሰማውን ስሜትና አሁን ስላለበት ሁኔታ ጠቅለል ባለ መልኩ መረጃዎቹን ይዘንላችሁ መጥተናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሶ ይሁን። ቪዲዮን like በማድረግ ጀምሩት። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ እያየን ያለነው ነገር በጣም ብዙዎችን እያስደነገጠ ያለ ሁኔታ ሆኖ ቆይቷል። በተለይ ብዙዎች የሚወዷቸው አብርሽና ሩታ በይፋ መለያየታቸውን ይፋ አድርገው በተለይ አብርሽ ወደ በፊት ፍቅረኛው ወደ ፍቅር ሄዶ ከእሷ ጋርም ቪዲዮ እየሰራ ነው። ብዙዎች በሁኔታው ተደናግጦ እንዴት ለሩታ አያስብላትም? ሽምግልና ልኮ ሊያገባት በደረሰበት ሰዓት ምን አይነት ነገርስ ነው አሁን ወደ ኋላ ተመልሶ ወደ ድሮ ፍቅረኛው የተመለሰው? እንዴት ለእሷ ስሜት አይጨነቅም? በማለት ጭምር ብዙዎች አብርሽንም እየወቀሱት ተመልክተናል። እንግዲህ ይህንን ቪዲዮዎች እየተለቀቁበት ባሉበት ሰዓት ነው እንግዲህ ደግሞ የእሱ እህት የሆነችው ሀይሚ ከምትወደው ከምታከብረው ፍቅረኛው ከነበረ እንግዲህ ከብሩኬ ጋር መለያየት እንደምትፈልግ ብዙ የደበቀችው ሚስጥር እንዳለና ያንን ሚስጥር ደግሞ ማውጣቱ ሁሉ እንደፈራች ጭምር በቪዲዮ የተናገረችው። እንግዲህ ብሩኬ ይህ ሚስጥር ምንድን ነው የደበቅሽኝ ምንድን ነው እባክሽ ንገሪኝ ብሎ እየደጋገመ ቢጠይቃት በተለያዩ ቪዲዮዎችም እሷ ምንም የምትሰጠው መልስ የለም። በቃ እኔ ይህንን ሚስጥርም ካወቅ መለያየታችን አይቀርም፣ ያ ሚስጥር ታወቀም አልታወቀም እንዴት ብዬ እንደምነግር ግን ጨንቆኛል በማለት ነው ዝም ብሎ በቃ የተለያዩ ቪዲዮዎች ይሰራሉ። ያን ሚስጥር ለመናገር ስትፈራ ነው የምንመለከታት። የብሩኬ ጓደኛ የሚሆነው ግለሰብ ሁሉ ያን ሚስጥር እንግዲህ እንዲነግረው ሲጨቀጭቀው ነበረ። ይሁን እንጂ ይህን ሚስጥር እሱም እንደማይናገር ገልጾ እንደማያወራ ነው የተናገረው። ብሩክ እኔ ምንም ቢሆን ልቀበልሽ ዝግጁ ነኝ፣ ምንድን ነው የደበቅሽኝ ነገር እባክሽ ንገሪኝ እያለ ነው እየደጋገመ እንትን የሚላት። እሷ ግን ደጋግማም ያንን ሚስጥር ለመንገር አቅሙ እንደሌላትና በቃ ያው ያን ሚስጥር ከታወቀባት እጅግ ከባድ ነገር ውስጥ እንደምትገባም ጭምር ደጋግማ የተናገረችው ማለት ነው። በታዲያ በቅርብ በሰሩትም ቪዲዮ በሁኔታቸው ተናደው እንግዲህ የብሩክ ጓደኛ የሆነውና ሀይሚ አንድ ላይ ጠርተውት ነበር ስላለው ነገር ሊነግሩት። ይሁን እንጂ ሁለቱም ምክንያቱን ሳይነግሩት የተደበቀውን ነገር ሳይነግሩት እንግዲህ እዛው ቪዲዮ ላይ ረጅም ሰዓት ሲያወሩ ነው የተመለከትነው። በሁኔታውም እሱ ተናዶ ብሩኬ እንግዲህ በንዴት ሆኖ ነው በቃ መጫወቻ አርጋችሁኛል፣ እኔ ከእናንተ ጋር ምንም አልፈልግም፣ ሀይሚም የራስሽ ጉዳይ፣ ሚስጥሩን ካልተናገርሽ እኔ ከእንግዲህ በኋላ አልሰማሽም፣ ዝም ብለሽ ከኔ መለያየትም ከፈለግሽ በቃ የራስሽ ምርጫ ነው፣ በቃ ተውኝ ብሎ ነው በንዴት ሲሄድ የተመለከትነው። ብዙዎችም በዚህ ቪዲዮ በጣም መነጋገሪያ አድርገውት ነበረ። በጣም ብዙዎች ነው የሚወዷቸው አብረውም ሊያዩዋቸው የሚፈልጉት። ይሁን እንጂ የሁለቱ መለያየት ደግሞ እጅግ ድንጋጤን ያስጫረ ጉዳይ ሆኗል። ታዲያ እንግዲህ ከዚህ ጋር በተያያዘ ነው ታዲያ ከዚህ በፊት የሰራቸው የተለያዩ ቪዲዮዎች ነበሩ ብሩኬ ከተለያዩ ግለሰቦች ጋር። ታዲያ ያም ቪዲዮዎች ነው እየወጡ የሚገኘው። አዲስ ፍቅረኛ የሚያዘ በንዴት ሆኖ ከሌላም ሰው ጋር ታየም እየተባለ የሚወራው በዚህ ምክንያት ነው ማለት ነው። እንግዲህ ያው በቪዲዮ ተመልክታችሁታል እናንተም ብሩኬ ከሆነች ግለሰብ ጋር ሆኖ እንግዲህ ከበድ ያለ ይዘት ያለውን ዘፈን ሲዘፍን ነው የተመለከታችሁት። ዘፈኑም እንግዲህ የብስራት ሱራፌል ይመስለኛል። ያው ዘፈኑም ላይ የሚለው ምንድን ነው? ወድጄሽ ነው እንጂ አይደለም አብጄ መኖር አይከብደኝም አዲስ ሰው ለምጄ የሚል ነው እንግዲህ የዘፈኑ ግጥም። ታዲያ ይህ ነገር ነው በጣም ብዙዎችን ያስደነገጣቸው። በቃ በሷ ሁኔታ፣ በሷ መሰላቸት እንዲሁም በሷ በቃ ይሄ ትኩረት አለመስጠት ምክንያት እሱ በአንዴ በንዴት ሆኖ ከሌላ ሰው ጋር ሆኖ ጭራሽ ንዴቱን ለመግለጽ እንግዲህ ከሌላ ሰው ጋር የሰራው ቪዲዮ ሁሉ ከሌላ ሰው ጋር መልመድ ከሌላ ሰው ጋር መሆን እንደማይከብደውና እንደማያዳግተው ጭምር የገለጸበት ቪዲዮ ነው ብለው ነው እንግዲህ ጠቅለል ባለመልኩ ስለ ጉዳዩ ሲናገሩ የነበረው ማለት ነው። እንግዲህ ብሩኬ ከዛ በኋላ በራሱ ቻናል እስካሁን የሰራው ቪዲዮ የለም። በጣም እጅግ እንደተጎዳ እሷን በጣም ይወዳት እንደነበረና ለመለያየታቸው ደግሞ እንግዲህ ምክንያቱም ባላወቀው ሁኔታ ልትርቀው የሞከረችው ነገር እጅግ ልቡንም እንደሰበረው ነው እንግዲህ ጠቅለል ባለመልኩ መረጃዎቹ የሚያሳየው። ብዙ እንግዲህ የእነሱ ተመልካቾች ሀይሚን ነው እየተናገሯት የሚገኘው። ግልጽ አርገሽ ተናገሪ፣ እድል ሰጥቶሻል። ለምንድን ነው ግልጽ አርገሽ የማትናገሪው? እንደዚህ አይነትን ሰው፣ እንደዚህ አይነት አፍቃሪ የሆነን ሰው፣ ብዙ ሰው የሚፈልገውን ሰው በቀላል መልኩ አንዴ ካጣሽው አታገኙም። እባክሽ በራስሽ አትቀልጂ በማለት ጭምር ብዙዎች እንግዲህ ሀይሚን ሲናገሯት ሲቆጧት ተመልክተናል ማለት ነው። እንግዲህ ከሰሞኑ እነዚህ አንድ group ላይ የሚሰሩት family ዎች ምን ነክቷቸው እንደሆነ ባይታወቅም ሁሉም እንግዲህ ጥል ላይ ናቸው። የአብርሽና ሩታም ጉዳይ ብዙዎችን ያስደነገጠ፣ ብዙዎችን ልብ የሰበረ፣ ቤተሰብ ሁሉ ሳይቀር ነው ጉዳዩ ላይ የገባው። የሩታ እናት ነኝ ያሉት ግለሰብ ልጄን በብዙ ነገር መጠቀሚያ አድርጓት ብዙ ነገር በእሷ እየታየ ዛሬ ላይ ግን ልጄ ምኗንም ሳይፈልግ ፍቅሯንም ሳይሰጣት ሁሉ ነገሯን ሳይፈልግ እንደፈለገ ተጠቅሞባት ጥሏት ሄዷል በማለት ጭምር ቤተሰብም ያዘነበት ጉዳይ ሆኖ እንደቆየም ሰምተናል። እንግዲህ እናት ነኝ ያሉ ግለሰብ የእውነት እናት ሆነው ይሁን ይህንን መልእክት ያስተላለፉት አላቅም። ይሁን እንጂ በልጃቸው መጎዳት በጣም እሳቸውም እንደተሰማቸው፣ ልጃቸው ሩታ መጠቀሚያ እንደሆነች፣ ዛሬ ላይ አብርሽ ወደ በፊት ፍቅረኛው ተመልሶ ከፍቅር ጋር እያሳየ ያለው ነገር፣ እየለቀቀ ያለው ቪዲዮም እጅግ ልባቸውን እንደሰበረውም ጭምር ነው የተናገሩት። የሩታ እህት ነኝ ያለችው ሜሪም በጉዳዩ ገብታ እህቴ መጠቀሚያ እንድትሆን አልፈልግም፣ በእሷ በኩል ያለውን እውነትም ስሙ፣ እሱ የጎዳት ነው። ብዙ ጊዜ እሷን ነው የምትወቅሱብኝ፣ ስለዚህ ጣልቃ መግባት አለብኝ፣ መለያየት አለባቸው፣ እሱ የሚጠቅማት ሰው አይደለም እያለች ጭምር ስለ አብርሽም ስትናገር ሰምተናል ማለት ነው። እንግዲህ ከዚህ በኋላ ምን አይነት ቪዲዮዎች እንደሚለቀቁ የምናየው ነገር ይሆናል። ብዙዎች በአብርሽና ሩታ ጉዳይ ተጨንቀው ባሉበት ሰዓት ድጋሜ ደግሞ ሌላ ነገር እንግዲህ የአብርሽ እህት የሆነችው ሀይሚም ከፍቅረኛዋ ብዙዎች አብሮ ሊያዩዋቸው ከሚጓጉት ከብሩክ ጋር መለያየቷን ይፋ አድርጋለች ማለት ነው። በዚህም ብዙዎች ተጨንቀዋል ማለት ነው። ብሩክም እባክህ አትተዋት፣ አሁንም እስቲ ሌላ እድል ስጣት እያሉት ነው የሚገኘው። እንግዲህ ቅድምም እንዳልኳችሁ በቪዲዮ መግቢያም እንደተመለከታችሁት እሱ ከዚህ በፊት የሰራው ቪዲዮ ከትንሽ ቆይታ በፊት፣ ከትንሽ ጊዜያት በፊት የተሰራ ቪዲዮ ነው እንጂ የእውነት ባንዴ ለሀይሚ ጨክኖባት በሀይሚም ቆርጦባት የሰራው ቪዲዮም አይደለም ማለት ነው። ከዚህ በፊት የተሰሩት ቪዲዮዎች ናቸው አሁን ላይ እየተመላለሱ እንደ አዲስ የሚገኘውም። ሰውም እንግዲህ ከሀይሚ ጋር መለያየቱን ምክንያት በማድረግ ነው ሰው እንደ አዲስ ሌላ ፍቅረኛ ጠብሷል፣ በአንዴም ወደ ሌላ ሰው ጋር ሄዷል እያሉ ይህን ቪዲዮ እየለቀቁበት የሚገኘው ማለት ነው። ይሁን እንጂ አሁን ድረስ እንግዲህ እሷ እንደሚጠብቃት ለእሷ የተለየ ስሜት እንዳለው ነው እንግዲህ በዙሪያ ያሉ ሰዎች የተመለከት ነው ማለት ነው። እንግዲህ ቀጣይ ምን እንደሚያደርግ ግን አብረን የምንመለከተው ጉዳይ ይሆናል። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።